ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ዑለማዎች ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዘመን ቢኖሩ የዓለምን ችግር ከዙሁር እስከ አስር ባለው ሰዓት ይፈቱት ነበር። ሱብሃንአላህ። እና ይህንን እንደሚያምኗቸው የነበሩት ነቢዩ ዓለይሂ ሰላቱ ወሰላም 40 ዓመት ሞልቶ አላህ ሪሳላውን ሰጥቷቸው ዳዕዋ በግልጽ በሚጠሩበት ሰዓት ሶፋ ላይ ወጥተው يا قوم قولوا لا إله إلا الله تفلحون፣ ህዝቦች ወይ ላኢላሃ ኢለላህ በሉ ነፃ ትወጣላችሁ ብለው ዳዕዋ ሲያደርጉላቸው፣ ዳዕዋ ከማድረጋቸው በፊት እንደው እኔን ከዚህ ከበስተጀርባ እናንተን የሚያጠቃ ጦር አለ ብዬ ብነግራቸው አታምኑኝም ሲሏቸው፣ እንዴት አናምንህም? አንድ ቀንም በአንተ ላይ ውሸት የሚባል ያላየን እንዴት አናምንህም? እንደዛው ከሆነ ላኢላሃ ኢለላህ በሉ፣ ይሄን ዲን ያዙ ሲሉ ማንም አልተናገረም። አቡ ለሀብ ግን ለፈለፈ። تبا لك يا محمد፣ ጥፋት ላንተ ይሁን፣ ألهذا جمعتنا ألهذا دعوتنا፣ ለዚህ ላኢላሃ ኢለላህ ቁም ነገር ነው ብለህ ሰበሰብከን፣ ይሄ ነው እቅድህ አላቸው። አላህ ደግሞ ወዳጆቹ ሲናገር አይደል እንዴ? የዲኑ ባለቤት ማን ነው? አላህ ነው። ያን የዲኑን አካል የሚያስፈጽመውን ደግሞ በእኽላስ ለአላህ ብሎ በሚሰራው ሰው ደግሞ ማን ነው የሚሆንለት? አላህ ነው። አላህ የኔ ባሪያ ሰውን ጥፋት የሚገባው ለአንተ ነው አለ። تبت يدا أبي لهب وتب። ይሄ ቁርአን አያ እታች ነው። قل أعوذ برب الفلق፣ قل أعوذ برب الناس እና ሱረቱል ኢኽላስን ከቀራን በኋላ የምናገኘው ነው። ህፃናት ቁርአን ሲጀምሩ ከዛ ነው የሚጀምሩት። የቀራው ህፃናት የቀራው ሰው በሞላ በቀራ ቁጥር ማንን ይረግማል? አቡ ለሀብን ይረግማል። تبت يدا أبي لهب وتب። ና ነቢዩ ይሄ ሁሉ መከራ ደረሰባቸው። ያ መከራ ደርሶ እንኳን ምን አላደረጉ? ስራቸውን ቀጥሉ። ከማን የተሰጠ መመሪያ ነው? ከአላህ ነው። ስለዚህ እንደ መግቢያ መግለጽ የፈለኩት ምንድን ነው? ይህ ዲን ከአላህ በኩል የሚሰጥ ትልቅ ስጦታ ነው። ዝም ብዬ እኔ በፍላጎቴ ማመጣ አይደለም። ለአቡ ጣሊብ ያልተሰጠ፣ አወሊያ ላይ አንድ ወንድም እስልምናን ተቀበለና የሚገርም ቃል ነው የተናገረው። አለቀሰ። ምን ነው ሲባል አላህ ለአቡ ጣሊብ ያልሰጠው እኮ ነው ለእኔ የሰጠኝ አለ። ላኢላሃ ኢለላህ። ስታየው ከባድ ነው። የለፋለት የደከመለት ያላገኘው አላህ አንተ ሲወፍቅህ ደግሞ እንዴት ነው መጠቀም ያለብኝ? እንዴት ነው በዚህ ዲን ላይ መስራት ያለብኝ? ለዲኔ ከምንም በላይ መስራት ያለብኝ እንዴት ነው? ኢንሻአላህ አንተም ያለውን ጨምርና በመሀል ሌሎችን እናወራለን።
ያው እንግዲህ እስልምና ያው ለተመልካቾች በድጋሚ በየትኛውም ጊዜ ከምንጠቀማቸው ቋንቋዎች አላህ ሰዎች በተለያየ ጉዳይ አላህን በዱንያ ላይ ይጠይቁትና ላይሳካላቸው ይችላል። ቤት ይፈልጋል፣ ልጅ ይፈልጋል፣ ትዳር ይፈልጋል፣ ጥሩ ብር ይፈልጋል። Maybe ላይሳካለት ይችላል። ግን አላህ በሐዲስ አልቁድስ የነገረ ምንድን ነው? ለምወደውም ለማልወደውም ሰው ዱንያ እሰጣለሁ ነው ያለው። የአላህ ጠላቶች ነው የምትላቸው ዛሬ ጥሩ ብር አላቸው። ድንገት ሲቆጠርም እኮ በዓለም ከ1 እስከ 10 ያሉት ሁሉም ነን ሙስሊም ናቸው። ግን አላህ ዱንያን እንደ ዱንያ ብቆጥራት ኖሮ አንድም ከሀጂ ውሃዬን እንኳን አይጠጣም ነበር ነው ያለው።
አንድ ጉንጭ ውሃ።
አንድ ጉንጭ ውሃ እንኳን አይጠጣም ነበር ነው ያለው። በትክክለኛ ስናየው አላህ ከሰጠን ትልቁ ጸጋ ብሎ አንድ ሙእሚን አንድ ሙስሊም ማሰብ ያለበት ኢስላም ነው። ምክንያቱም ኢስላም ሳይኖር ቤተሰብ መምራት፣ ኢስላም ሳይኖር አንድ ቢሮ ተቀምጦ አማና ያልገባው ሰው ኢስላም ሳይሆን ቢቀመጥ ምን ያህል ይፈተንበታል፣ ኢስላም ሆኖ አገር ቢመራ ምን ያህል ይቸገርበታል የሚለው ለየትኛውም ለዘር መድኃኒት ለምን ተወርቶ የሚያልቅ አይደለምና ምንጊዜ ማስታወስ ያለብን ትልቁ ጸጋ ዱንያ ላይ እንኳን እኛ አስበን ዱንያ ሞላልን የሚል ሰው ይቀርና ያልሞላለት ሰው እንኳን ዱንያ እንድትጨመርለት ነው የሚፈልገው። ትልቁ ግን የሰጠን ሳንደክም ምን ሳንል አላህ መርጦን በአባታችን አደም አለስቱ ቢረቢኩም ሲል አላህ ቃሉ በላ ካሉት ነፍሶች አድርጎ እስላም ላደረገን ጌታ ምንጊዜም አላህ ማመስገን አለብን። ምክንያቱም ማንም ተቀበለ አልተቀበለ ከኢስላም ውጪ ለዓለም መፍትሄ ማንም ስለሌለ ነው። ለሁሉም ነገር መድኃኒት ነው። ዛሬ የዘር ጠብ ስታየው ኢስላም ነው መፍትሄው። ቢላል ጥቁር ነው፣ መልኩ በጣም ጥቁር ነው ከሚባለው በላይ በታሪክ እንደታየው። ግን ነቢዩ ዓለይሂ ሰላቱ ወሰላም መዲና ሄደው መካን በከፈቱ ጊዜ አይነ ቢላል ነው ያሉት። ቢላል የታለ ነው ያሉት። ሁሉም ጓጉቷል። የዛን ጊዜ እንግዲህ ሙሽሪኮችም ነበሩ። ይህን እይታቸውን ያዩት ሙሽሪኮች ሶስት አይነት ሀሳብ ነው ያሰቡት። እሳቸው እንግዲህ አይነ ቢላል ሲሉ ራቅ ብሎ ነበርና መንገዱ ከእንደገና ተጠራ። ሲጠራ ካዕባ ላይ ውጣና አዛን በላሉት።
ሱብሃንአላህ።
ካዕባ ላይ ውጣና አዛን መባሉ ብቻም ደግሞ ሳይሆን የሚገርመው በአቡበከርና በዑመር ትከሻ እንዴት ልውጣ ያ ረሱሉላህ በጣም ከፍ ብሏል አላቸው።
በአቡበከርና በዑመር ትከሻ ላይ ውጣ አሉት። ጥቁርነቱ፣ መስለሙ፣ ባሪያ መባሉ ወይም ሀበሻ መባሉ ትንሽ አላደረገውም። ውጣ አሉት። ወጣ፣ አዛን አለ። ያልጓጓ ባለሀብት የለም። ከዛ ሰዎች ለሶስት ተከፈሉ። የመጀመሪያው ሰዎቹ ምን አሉ? አይ አልሐምዱሊላህ በወቅቱ የነበሩት ፈጣሪያቸውን አመሰገኑ። እንኳን አባቶቻችን የዚህ አይነት መከራ እንኳን አላዩ። ሙሐመድ የዚህ አይነት ባሪያ መካ ላይ ካዕባ ላይ አዛን ሲደረግ ከሚያዩ አባቶቻችን እንኳን ሞቱ የሚል አንድ አካል ተፈጠረ። ሁለተኛው አካል አንሰማም ብሎ ደግሞ አረ ይሄን ነገር አንሰማም ብሎ ሄደ። ሶስተኛ አካል ደግሞ ሁሉም አቅሉን አይሸጥምና ሶስተኛው አካል ምን አለ? አይ ይሄ ነቢይ ይሄ ሁሉ ሰው እያለ እነ አቡበከር ቅርብ ጓደኛ እየተባሉ፣ እነ ዑመር ቅርብ ጓደኛ እየተባሉ፣ ሌሎችም ሰሃቦቹ ቅርብ ጓደኛ እየተባሉ አዛን ለሌላ ሰው ካልሰጠ እውነትም ወህይ ይወርድለታል የሚለውን ደግሞ የአላህ ቀልባቸውን የከፈተላቸው أفمن شرح الله صدره للإسلام فهو على نور من ربهم የተባሉት ልባቸውን የከፈተላቸው ለእስልምና ደግሞ ያን እይታ ብቻ አይተው ወደ ኢስላም የተመለሱ አሉ። ዛሬ ስታየው ዓለም ከተወጠረችበት እንደ ሀገራችን እንኳን ስታየው የዘር ችግር ነው። ቢላልን ግን ዘሩ አልከለከለውም። ማን ከፍ አደረገው? ኢስላም ከፍ አደረገው።
إن أكرمكم عند الله أتقاكم ተቅዋ ነው።
ደግሞ አንዳንድ ሰው ኢስላም ሲባል ልክ አንዳንድ non ሙስሊም የሆኑ ሙስሊም ያልሆኑ ሰዎች ከሚጠይቁት አንዱ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين የምትለውን وأنا أول المسلمين የምትለው አዎ ረሱል ለዚህ ኡማ የመጀመሪያው ናቸው እንጂ እስልምና የመጀመሪያ እንዳልሆነ ያልተገነዘቡ አካሎች አሉ።
ለ1000 ዓመታት ኢስላም ብቻ ነበር
የሚል ነው። በቃ እናንተ እስልምና የታወቀው
አዎ መልእክቱ ነብዩ ሰለላሁ ዐለይሂ ወሰለም وأنا أول مسلم ለኡመታቸው ነው።
ለኡመታቸው
ግን ከዛ በፊት አደም ከተፈጠሩ ጀምሮ ለ1000 ዓመታት እኮ ነው። ለአንድ ክፍለ ዘመን ማለት 1000 ዓመታት ነው። አንድ ክፍለ ዘመን 10 ክፍለ ዘመን ማለት ነው። አንድ ክፍለ ዘመን 100 ዓመት ስለሚሉ ለዛ 1000 ዓመታት ኢስላም ብቻ ነው። ሽርክ የሚባል የለም። ኑህ የተላኩት ለምንድን ነው? ሽርክ ሲመጣ ነው አይደል እንዴ? ቀጥል። እችኛዋን እንትኗን ግንዛቤ ለመስጠት ነው።
እና በነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ንግግር በዚች የቁርአን አያ ወአና አወሉል ሙስሊሚን የምትለውን ሐሳብ ሰዎች አንስተው እስልምና የመጣው በዚህ ጊዜ ነው እሳቸውን ያመጡት ይላል። ግን ትክክለኛ ቁርአኑን ስንከፍተው ወደ ኢብራሂም ብንሄድ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ነው። የሁዳም አልነበረም፣ ክርስቲያንም ነሳራም አልነበረም። ወደ አላህ መንገድ ቀጥ ያለ የአላህ ባሪያ ነው። إن إبراهيم كان أمة ብሎታል። የተውሂድ አባት ተብሎ የተጠራው ከሽርክ የጠራው ተብሎ የተጠራው ትልቅ በትልቅ ሞዴል የሚጠራው ማን ነው? ኢብራሂም ነው። مسلما ነው፣ ለጌታው ሁሉን ነገር የሰጠ ታዛዥ የነበረ ነው ኢብራሂም። ወደ ዩሱፍ ስንሄድ ዩሱፍ መጨረሻ የቁርአን አያ ላይ ስናየው ዩሱፍ የኛ ነው የሚልም አካል ይኖራል። ዩሱፍ ከሚያደርጉ ዱዓ የነበረው ሙስሊም መሆናቸውን ብቻም ሳይሆን ሙስሊም አድርጎ እንዲገድላቸው ዱዓ ያደርጉ ነበር። ምን ይላል? رب قد آتيتني من الملك፣ ጌታዬ ወይ ብዙ ስልጣን ሰጠኛል። وعلمتني من تأويل الأحاديث፣ የህልምን ፍቺዎችንም አንተ ሰጠኸኛል። فاطر السماوات والأرض፣ የሰባቱ ሰማይም የሰባቱ ምድር ፈጣሪ እንኳ አንተ ብቻ ነህ። فاطر السماوات والأرض أنت وليي في الدنيا والآخرة፣ አንተ በዱንያም በአኺራይም ረዳቴ ነህ። ከዛ ምን አሉ? توفني مسلما وألحقني بالصالحين፣ ሙስሊም አድርገህ አኑረኝ ከሳሊዎች ከደጋጎች ባሪያዎችም ከነሱ ጋር አስጠጋኝ እያሉ ዱዓ የሚያደርጉት
ያ ሁሉ መልካም ስራ ሰርተው
የፈለጉ ጭንቀታቸው
ሙስሊም ሆኖ መሞት፣ ከደጋጎቹ መጠጋት። ሱብሃንአላህ።
ሙስሊም ሆኖ ደግሞ መሞት ማለት ድንገት ሰላት ላይሆን ይችላል። እኛ ከሰላቱም ከዘካውም ከምኑም ትክክለኛ አላህ ያደረግነውን ነገር ወደፊትም አናደርግም አንችልምና አላህ ይተቁላህ መስተጣቱም ነው ያለው። በቻላችሁት መጠን ባሪያ ባቅማችሁ ያክል እኔም ፍሩኝ ነው ያለው። ግን እንደው ለአንድ ሙስሊም ዱንያ ባይሳካለት መከራ ቢደርስበት ቢበድሉት ምን ቢሉት የተለያየ መከራ ቢደርስበትም አንድ ግን ተስፋ አለው። ምንድነው ተስፋው? ላኢላሃ ኢለላህ።
ሱብሃንአላህ።
ላኢላሃ ኢለላህ የአንድ ሙእሚን ተስፋው ነው፣
ትልቁ ስጦታ።
እቺም ደግሞ በትክክለኛ የምታገኛት የት ነው? ኢስላም ውስጥ ነው። ምክንያቱም የእስልምና መግቢያው ምንድነው? ላኢላሃ ኢለላህ ነው። አንድ ኢስላም የሚባለው ጠንቋይ የለ፣ አድባር የለ፣ ጅን የለ፣ ቆል የለ፣ ቀን የለ፣ ምን የለም።
ሁሉም ለአላህ፣
ሁሉም ለአላህ ነው የሚሰጠው። በቀን የለ፣ በሌሊት የለ፣ ሁሉም ለአላህ የሚሰጥ ነገር የለም፣ የምታማክረውም የለም፣ ምንም የለም። ሙስሊም መሆኑ ኢኮኖሚውንም ይጠብቅለታል፣ ጤናውን ይጠብቅለታል፣ አገሩንም ይጠብቅለታል። ለምንድን ነው የሁሉ ዓለም የሚዘምትብን? ለምንድን ነው የሁሉ ዓለም ወደ ኢስላም የሚጮኸው ከተባለ ትክክል ናቸው። ለምን ለሌባ አይሆንም እስልምና፣ ለዟሊም አይሆንም፣ ለሙሰኛ አይሆንም። እያንዳንዱን ስላስተማረ በታሪክ በተግባራዊ እንቅስቃሴ መሬት ላይ ወርደው ስላሳዩት ሰሓቦቹም ታቢዮቹም ደጋግ የነበሩት ብዙ የአላህ ባሪያዎች የሚባሉ የሰው አማና ሲቀመጥላቸው ብርህን ውሰድልኝ ሰላሜን መልስልኝ ይሉ ነበረ። የሰው ብር ቤታቸው ሲያድር ብርህን መልስልኝ ሰላሜን መልስልኝ ይሉ ነበር። ዛሬ ገንዘብ ሲመጣ ያምጣው እንጂን ያሳየዋለሁ የሚሉ አልነበሩም። እነዛን ሁሉ ወደዚህ ደረጃ ያደረሳቸው ምንድነው? ኢስላም ስለዚህ በምንም ጉዳይ ኢስላም መሆኑ በተለያየ ጭራቅ የሚያሳዩት ለምንድን ነው?
ነው።
ለምንም ነገር አይመቻቸው። ምክንያቱም አንተ እንደምትፈልገው የምትሄድበት ሀያት በእስልምና የለም። አላህ እንደሚፈልገው ሲደመር ደግሞ አላህ አጢዑ ላህ ወአጢዑ ረሱል፣ መልእክተኛውን ትታዘዛለህ።
ነው።
መልእክተኛው ስትታዘዝ በስነ ምግባር የዓለም ሞዴል ናቸው፣ አንደኛ ናቸው። ትልቅ የዓለም ሞዴል ተብሎ ከሕፃን ጋር የሚጫወቱ ናቸው። ትልቅ የዓለም ሞዴል ተብሎ ከአሮጊት ጋር የሚዝናኑ ናቸው፣ የሚያወሩ ናቸው። የተለያየ ውይይት የሚያደርጉ ናቸው። የዓለም መሪ ተብሎ ማለት ነው። ዓለምን ለማስተማር ተርበው የሄዱ ናቸው። አላህ ወርቁን ላርግልህ፣ ይሄን ተራራ ወርቅ ላርግልህ እንኳን ሲላቸው ይሄን አይደለም ምኞታቸው የነበረው። በምንም ስትሄድ በህይወትም የምታገኛቸው ናቸው። ለምንድን ነው ኢስላምን ጭራቅ አድርጎ የሚታየው? ዛሬ በሀገራችን የሚታዩ ነገሮች ኢስላምን ጭራቅ አድርጎ ለማሳየት ለምን ተፈለገ? በሰሞኑ የምናያቸው ነገሮች ከአንድ ጤነኛ ሃይማኖት ካለው ሰው የምጠብቀው ነው ወይ? ሙስሊሙ ጠላትነትን ላለማስተማር እንጂ እኮ የኢትዮጵያ ሙስሊም አሳዛኝ ነገር የተሰራበት ሀገር ነው። እዚህ አሳዛኝ በአንድ ጀንበር 30,000 ሰው የተገደለበት ነው። ምን አጥፍተው ነው?
ላኢላሃ ኢለላህ ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ።
ላኢላሃ ኢለላህ ስላሉ ነው። ለጌታቸው ስለሰገዱ የእኛን እምነት ትቀበላላችሁ ወይስ አንገታችሁ ይታረድ ሲባሉ አይ ጀነት የሚባል ትልቅ አገር እንዳለን ስላለን አንገታችን ይሻላል አሉ። በአንድ ጀንበር በኢትዮጵያ ታሪክ 30,000 የተገደለው። ዛሬ ሊቢያ ላይ የተፈጠረ ችግር አራት ወጣቶችን አሳይቶ ከኋላ ሰኒም አንጠልጥሎ ፊት ለፊት ሰኒም አንጠልጥሎ የሙስሊምን ኢማማ ጀለቢያ የሚያደርግ ሰው አስመስለው አንገቱን ሲያርድ ማሳየት፣ እኛም ለኢድ ቀን 30,000 ሰው ይዘን እንውጣ አንገት የታረደበትን ቀን። ይሄ አይደለም ከአንድ ኢስላም የሚጠበቀው። እንደ መረጃ ኢስላም የገደለበት ያሰረበት ያቆሰለበት ካለ ማንም መማር አለበት። ኢስላምን የሁሉ ሩጫ ለምንድን ነው? የአላህ ኑር ስለሆነ ነው። 1000 የሆኑ
ሱረቱ ሶፍ ላይ የሚናገረው ነገር አለ። አላህ يريدون ليطفئوا نور الله بأفواههم የአላህን ብርሃን በአፎቻቸው ልክ ሻማ ኡፍ ብሎ እንደሚያጠፉት ለማጥፋት ይፈልጋሉ። والله متم نوره ولو كره الكافرون። አላህ የዲኑ ብርሃን የጠላ ቢጠላ ከሃዲያንም ማንም ولو كره المشركون፣ በሌላ ቦታ ولو كره الكافرون ولو كره من كره፣ የጠላ ቢጠላ አላህ ብርሃኑን ይሞላዋል። የሚያጅብህ እኮ ከቅያማ ምልክቶች አንዱ ወደፊት የሚከሰት والعاقبة للمتقين አይደል? የሁዲ ድንጋይ ላይ እንኳን በሚደበቅበት ሰዓት ድንጋዩ ጭምር ይናገራል አይደል እንዴ? يا مسلم አንተ ሙስሊም ላይ تعال ና من ورائه يهودي ከኔ ጀርባዬ እኮ የሁዲ ያለ ናና ግደለው እስከ ማለት ያዛል። የአላህ ብርሃን ስለሆነ የአላህ ዲን ስለሆነ ማን እንዲናገር አላህ ያደርገዋል? ድንጋዩ ጭምር እንዲናገር አላህ ያደርገዋል። ቅድም የጠቀስከው የቁርአን ህይወት ነው። قل إن صلاتي ونسكي ومحياي ومماتي ነው። قل በል إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ومماتي ህይወቴም ሞቴም لله رب العالمين ለዓለማቱ ጌታ ለአላህ ነው። አንድ ተስፋ አለ ላልከው لا إله إلا الله ማለት ቀላል ስጦታ አይደለም። ይሄ እኛ እንደ ቀላል የምናየው ነገር እኮ አይደለም። ሙሳ ዓለይሂ ሰላም يا ربي እንደው ጌታዬ ወይ እኔም ባሪያዎችህም የምናስታውስህን አንተን የምንቀድስበት የምንዘክረውን እስቲ ዚክር ስጠን አሉ። يا موسى قل لا إله إلا الله። ሙሳ ዓለይሂ ሰላም لا إله إلا الله በሉ ሲባሉ ኦሆችንማ እኔም ሌሎችም እኮ ሁሌ እንላታለን ከዚህ የተሻለ ነው አሉ። አላህ ላኢላሃ ኢለላህ ሰማይና ምድር የቆመባት መሆኑን ለማሳወቅ يا موسى لو أن السبع سماوات والأرض ሰባቱ ሰማያት ሰባቱ ምድሮች وما بينهما በመካከላቸው አለ من غيري አለ ከኔ ውጭ አለ። በመካከላቸው ስንትና ስንት መላእክቶች አሉ። በሰማይና ምድር ስንት ነገር አለ። አንዱ ሰማይ ከአንዱ ሰማይ 500 ዓመት ያስኬዳል። ሰማይ ውስጥ አራት ጣት ቦታ ምንም ማረፊያ ቦታ የለችም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም በመላእክት የተጨናነቀ ነው ሱጁድ የሚያደርጉ። ከሰባተኛው ሰማይ ትይዩ ከአማን ነው ከካዕባ ትይዩ ሰባተኛው ሰማይ ላይ በይተል ማዕሙር የሚባል ልክ ጠዋፍ እንደሚደረገው እዛም ጠዋፍ ያደርጋሉ። በቀን 70,000 መላእክት ይገባል። አንድ የገባ ለሁለተኛ ጊዜ እድል አይደርሰውም ተብሏል። ያ ሁሉ በአጠቃላይ ከኔ ውጭ አንድ የሚዛን ሳህን ላይ ቢቀመጥ ولا إله إلا الله في كفة لا إله إلا الله በሌላ የሚዛን ሳህን ላይ ብትቀመጥ مالت بهن لا إله إلا الله لا إله إلا الله ትመዝናቸዋለች። ለዚህ ነው እኮ من قال لا إله إلا الله من قلبه مخلصا ጥርት አድርጎ ከቀልብ ያለ ሰው دخل الجنة ያሉት ነብዩ ሰለላሁ ዐለይሂ ወሰለም ጀነት ገባ። لا إله إلا الله ቀላል ነገር አይደለም። እንደው አላህ የሰጠንን ይህ ትልቅ ስጦታ ልንኖሩበት ይገባል። ኢስላም በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት የተገለጸልን የአላህ ብርሃን ነው። የመላእክቶች የማን ነው የመልእክተኞች በአጠቃላይ ዲን ነው። የታዘዙበት ትልቁ ዓላማ ምንድን ነው? ይሄ ነው እኮ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ማህበረሰብ አለ አላህ በእያንዳንዱ generation ላይ መልእክተኞችን ልከናል። ምን የሚሉ أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ። 124,000 አላህ ነቢያቶችና ረሱሎችን ልኳል። 124,000 ነቢይ ያልደረሰው ኡመት የለም። ሁሉንም አላህ አስጠንቋል። ለየህዝቦቹ ልኳል። በየቋንቋቸው አስተምሯል። የመጨረሻው መደምደሚያ ደግሞ ለዓለማት እዝነት አድርጎ وما أرسلناك إلا رحمة للعالمين ብሎ የላካቸው ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ይህንን መልእክት በተገቢ ሁኔታ አድርሰዋል። اللهم اشهد፣ አላህ ወይ አንተ መስካሪ ነህ፣ ይኸው እንዳደረስኩ እነሱ መስክሩ አሉ፣ አንተ መስክር ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ሐጀቱል ወዳዕ ላይ ትክክለኛ በምን አይነት አኗኗር መኖር እንዳለብን፣ እንዴት ተከባብረን መሄድ እንዳለብን፣ አንዱን አንዱን እንዳንዞልም ነቢዩ ያስተማሩ ናቸው። እኔ በጣም ያጀበኝ ታሪካቸው ሂጅራ በሄዱበት ሰዓት ሊገሏቸው አባቡ ጃህል መሪነት ሴራ ጠንስሰው ምን ብለው እንዴት እንግደለው፣ 20 ወጣት ከየጎሳው እንሰብስብና አንዴ ጦራቸውን ያሳርፉበት ደሙ በ20ውም ጎሳ ይሰራጫል። በኒ ሐሺሞች በአባታቸው በኩል ያሉት፣ በኒ አብዱ መናፍ ደግሞ በእናታቸው በኩል ያሉት ደግሞ ሊዋጉን አይችሉም፣ ካሳ ክፈሉን፣ ካሳ ከፍለን እንገላገላለን። እንደዚህ ሲሏቸው ሊገሏቸው ብሎ አላህ በኋላ እዚች ቦታ ላይ ከዚህ ሰዓት ጀምሮ እንትን እንዳትል ውጣ አላቸው። አላህ ባዘዛቸው መሰረት ወጣ። ምንድን ነው የፈለግኩት? አልይን እዛ ቦታ ላይ አስተኝቶት ነበር ነብዩ ሰለላሁ ዐለይሂ ወሰለም። አልይን ግን ምን አሉት? ይሄን መካን ለቀው ወደ መዲና ስትመጣ እኔ ጋር ያስቀመጡት አማና አለ፣ እሱን በየቦታው ሳታደርስ እንዳትመጣ። ሊገሏቸው እያባረሯቸው፣ ሊያርዷቸው እያባረሯቸው፣ በዚች ምድር ላይ መኖር የለብን ብሎ ሴራ የሚያሴሮላቸው ላይ አማና አስቀምጧል። አማናው ማን ጋር የሚቀመጠው? ነብዩ ሰለላሁ ዐለይሂ ወሰለም ላይ። ሱብሃንአላህ ምንም አይገናኝ እኮ ነገር ነው። በዚህ በኩል ሻዒር፣ በዚህ በኩል ካሂን፣ በዚህ በኩል ሳሂር፣ ግን አማና የሚቀመጠው ማን ጋር? ነብዩ ሰለላሁ ዐለይሂ ወሰለም ጋር። እንደዛ እያስቀመጡ አልይን ይሄንን ሳትመልስ እንዳትመጣ። ምን አይነት ነብዩ ሰለላሁ ዐለይሂ ወሰለም ይሄንን አኽላቅ ይሄንን ስነ ምግባር ነው ያስተማሩን። ሰዎችን እኮ ፈዳኢል የተናገሩ ነው። ሰዎችን አዛ የሚያደርግ ነገር ከመንገድ ላይ እኮ ያነሳ አላህ በጀነት ያንበሻብሸዋል እኮ ነው ያለ። አዛ የሚያደርግ ተክሉን ሊሆን ይችላል። ሰዎችን አዛ እንዲያደርግ እንኳን አንተ ሰዎችን መንገድ ዘግተህ አዛ ልታደርግ ይቅርና ይሄንም ያስተምራል። ዱስቱር ነው፣ የዓለማት መመሪያ ነው። የዓለማት መመሪያ ደግሞ አላህ ለእያንዳንዱ እንቅስቃሴ በምን መልኩ መንቀሳቀስ እንዳለብን ቁጭ አድርጓል፣ አስቀምጧል። ከጎረቤት ጋር ስትኖር በምን መልኩ መኗኗር እንዳለብን፣ ካፊርም ቢሆን ጎረቤት ሐቅ እንዳለው የነገረን ዲን ነው አይደል እንዴ? ስለ ጎረቤት ሲናገሩ እኮ ሶስት ሐቅ አይነት ሐቆች አሉት። ካፊር ሆኖ ዘመድ ካለው ከሆነ ሁለት ሐቅ አለው አለ። የዝምድና ሐቅ አለው፣ የጉርብትና ሐቅ አለው ያለ ዲን ነው። ሙስሊም ከሆነስ የእስልምና ሐቅ አለው፣ የጉርብትና ሐቅ አለው፣ የዝምድና ሐቅ አለው። ሶስት ሐቅ አለው። ዘመድም ሙስሊምም ካልሆነስ የጉርብትና ሐቅ አለው። ሐቁ ሊጠበቅለት ይገባል። አብደላህ ኢብኑ ሙባረክ ታላቁ ታቢዒ ሙጃሂድ ዓሊም ጎረቤታቸው አዛ ሲያደርጋቸው አዛውን ቻሉት፣ ተንከባከቡት፣ የተለያየ ነገር አረጉለት። ይህ ጎረቤታቸው እስር ቤት ገባ። አብደላህ ኢብኑ ሙባረክ ሊጠይቁት ሄዱ። ግራ ገባው። እንደዛ አዛ እያረኩ ይህን ትምህርት የሚከታተል ሰው የእስላም ትውልዶች የእስላም ምሁራን እንደዚህ አይነት ባህሪ ነበራቸው። እንደዛ አዛ እያደረግኩ እንዴት ልጠይቀኝ መጣ? አይ ግዴታዬ ነው፣ የጉርብትና ሐቅ መወጣት አለብኝ። በኋላ ተፈታና አካባቢው ቤቱን መሸጥ ፈለገ። ቤቱን መሸጥ ፈልጎ ካለበት ዋጋ በጣም እላይ አወጣው። ይህ ተወደደ ሲሉት ይወደዳ፣ ይህም ቤት እኮ ለቅቄ ስወጣ አብደላህ ኢብኑ ሙባረክን የመሰለ ጎረቤት ነው ትቼላችሁ መውጣው። ለዛ ነው የተወደደው። ከሱ ጋር ጉርብትና መሆን ምንኛ ያማረ ነው። በደል የሚችል፣ ሲያስከፉት የሚችል፣ ሶብረኛ፣ ታጋሽ፣ እንደዚህ አይነት ጎረቤት ትቼላችሁ ነው የሚሄደው። ኢስላም ይሄ ነው። ለዚህ ነው እኮ ለዲናቸው ሰሃቦቻቸው ከምንም በላይ ከዲኔ በላይ ምንም ነገር የለም ብሎ መስዋዕት የከፈሉት ይሄ ነው። ከእናት ከአባታቸው ተለይተው ሙስዓብ ኢብኑ ዑሜር፣ ሙስዓብ ማለት የሚቀባው ሽቶ brand ሽቶ ነበር መዲና ላይ መካ ላይ ልዩ ሽቶ ይቀባል። ሙስዓብ እንዳለፈ ይታወቃል። በጣም ባለሀብት ነበር። ግን ለዲን ብሎ ለኢስላም ብሎ ዱንያን ማን ነው መካን ለቆ ወደ መዲና በሄደበት ሰዓት ጦርነት ተከስቶ ሁሉም አጀሉ ይደርሳልና አጀሉ ሲደርስ አንድ ቀን ኢብራሂም ኢብኑ አብዱራህማን ኢብኑ ዐውፍ፣ ኢብራሂም ኢብኑ አብዱራህማን ማለት የአብዱራህማን ኢብኑ ዐውፍ ልጅ ነው። ኢብራሂም ሲናገር ምን ይላል? አንድ ቀን አብዱራህማን ኢብኑ ዐውፍ ጾመኛ ነበረ። ጾመኛ ሆኖ ምግብ ሲቀርብለት በጣም ተክዞ ማልቀስ ጀመረ። ዛሬ ዱንያ ተከፍታ ያን እያማረጥን እንበላለን። ሙስዓብ ኢብኑ ዑመይር እኮ ከኔ የተሻለ ሰው ነበር። ወንድሜ ከኔ ይሻል ነበር። እሱ የሞተለት አንድች ቡርዳ ነበረች፣ እንደ ኩታ ነገር። ፊቱን ስሸፍነው እግሩ ይከፈታል፣ እግሩን ስሸፍነው ፊቱ ይከፈታል። በኋላ ፊቱ ተሸፈነና እግሩ ላይ የተወሰነ እንደ ሳር ነገር የሚመስል ነገር እንዲሸፈን ተደርጎ እንዲቀበር ተደረገ። ዛሬ ዱንያ ተከፈተችና የሁሉ ነገር መጣ። እንደው አላህ እዚህ ዱንያ ላይ አፋጥኑልን ከአኼራ የበለጠ ብሎ ተንሰቅስቆ ማልቀስ ጀመረ። ያ ሁሉ መከራ ያሳለፉ ናቸው እነዛ ሰሓቦች። የሐምዛ ጉበት የተቆረጠበት ዲን ነው። የቢላል ጀርባ የተገረፈበት ዲን ነው። ሱመያ በኢስላም የእንስቶች የመጀመሪያዋ ሸሂድ የሆነች ያ ብልቷ ላይ አቡ ጀህል በመጥፎ አገዳደል ገሎ ወቅቱ የገደላት ለዚህ ዲን ነው፣ ለሌላ አይደለም። አላህ ሱረቱል ቡሩጅ ላይ እኮ والسماء ذات البروج واليوم الموعود وشاهد ومشهود قتل أصحاب الأخدود አለ። የጉድጓዱ ባልተቤቶች ተረገሙ አለ። النار ذات الوقود إذ هم عليها قعود። እዛ ሰዓት አንቀጣጥለው ዙሪያውን ያኒ ተሳትፎ ነበር። በምን ምክንያት ነበር? ሁሉም በአላህ ሲያምን፣ ታሪኩ ረጅም ነውና ያን ታሪክ እዚህ ቦታ ላይ መግለጽ አያስፈልግም። ሁሉም በአላህ አምነናል ብሎ በአንድ ሕፃን ልጅ ምክንያት ወደ እሳት ውስጥ ሲወረውሯቸው እምነታችንን አንለቅም፣ ከዲን በላይ ምንም የለም ብለው እሳት ውስጥ ገቡ። ኋላ ላይ አንድ ሴት ዲኗን ፈልጋለች፣ ግን ምንም ማያውቅ ሕፃን ልጅ ግን ተሸክማለች። ልግባ አልግባ ስትል يا أماه አላት። አላህ እንዲናገር አደረገ። ገና እኮ ሕፃን ነው። يا أماه اصبري፣ ትዕግስት አድርጊ፣ فإنك على الحق፣ አንቺ እኮ ሐቅ ላይ ነሽ አላት። ገባች። ከዛ አላህ ምን አለ? وما نقموا منهم፣ ከነሱ እኮ ምንም የጠሉባቸው ነገር የለም፣ إلا أن يؤمنوا بالله العزيز الحميد አለ። ምስጉንና አሸናፊ በሆነው በአላህ ስላመኑ ቢሆን እንጂ። ዛሬ لا إله إلا الله ስላልክ፣ አኽላቅ ይስተካከል ስላልክ፣ አማና ልጠብቅ ስላልክ፣ ዛሬ ከሙስና ልራቅ ስላልክ፣ ዛሊም መሆን አልፈልግም ስትል ምን ይለጠፍልሃል? ስያሜ ይለጠፍልሃል፣ ታፔላ ይለጠፍልሃል፣ አሸባሪ፣ የተለያየ ስም ይሰጣል። ዓለም ላይ የምናየው ይሄንን ነው። ያ ሁሉ ለምን ከተባለ ዲን አልኢስላም ቅድም እንደገለጽከው ለሌባ የሚመች አይደለም። ዲን አልኢስላም ለሙስና የሚመች አይደለም። ዲን አልኢስላም ለዛሊሞች የሚመች አይደለም። ፍትህን የሚያረጋግጥ ዲን ነው። ዑመር ብን ኸጣብ رضي الله عنه አንድ ሴት ቤቷን አፍርሰው መስጊድ ሰሩባት ግብፅ ላይ። ከዛ ለዑመር ብን ኸጣብ ደብዳቤ ላከች። ፍትሃዊ መሆኑን ታውቃለች። ከዛ በኋላ ዑመር ያን ሲያይ ዑመር ተቆጡ። ማናችሁ እናንተ ያለ ፍቃድ ለመስጊድ ነው እነሱ ያሰቡት፣ እንክፈልሽ አሏት። እምቢ ስትል አፍርሰው እንትን አሉ። ዑመር ተቆጡ። በሉ አፍርሱና ቤቷን በደንብ አድርጋችሁ ገንቡላት አሉ። ሱብሃንአላህ፣ የዑመርን ፍትሃዊነት የምታረጋግጥ ሴት ነበረች። ዑመር እዚች ጋር ለዲን ነው መስጊድ ነው እንኳን ብለው እዛች ቦታ ላይ መስጊድ እንዲሰራ አደረጉ። ለምን? የግለሰብን መብት የሚያከብር ዲን ስለሆነ፣ አኽላቅ ስነ ምግባር ያስተማረን ዲን ነው። ስለዚህ ፍትሃዊነትን የሚወዱ ሰዎች አሁንም ፍትሃዊነት ሊገኝ የሚችለው፣ ሰላም የሚፈልጉ ሰዎች ሰላም ሊገኝ የሚችለው፣ መተሳሰብ መተዛዘን የሚፈልጉ ሰዎች መተዛዘን መተሳሰብ ሊገኝ የሚችለው በምንድን ነው? በዲን በኢስላም ብቻ ነው።
ምክንያቱም ቁርአንን መመሪያ ሙሉ ስትሄድ የህይወታችንን አቅጣጫ ጠቅላላ ያመላከተ ዲን ነው። ምንም የጎደለው ዲን አይደለም። አላህ اليوم أكملت لكم دينكم፣ ዛሬ ሞላውላችሁ። የውሙ ዓረፋ 9ኛ ቀን ነቢዩ ስ ሰለም የመጨረሻ መሰናበቻ ሐጅ ሊሞቱ 80 ቀናት አካባቢ ሲቀር የወረደች የቁርአን አያ ናት። ሙሉ መሆኑን የተገለጸለት ምንም የጎደለ ነገር እንደሌለው መመሪያችሁ ድስቱራችሁ ይሄ ነው። እናት ለልጇ ያላት ቅርበት ምን መምሰል አለበት? ልጅ ለእናቱ፣ አባት ለሚስቱ፣ ሚስት ለአባቷ ምን ያህል ጡት መጥባት አለበት? የልጅ ሐቅ ምን ያህል ነው? አባት በልጁ ላይ ምን ሐቅ አለው? ልጅስ በአባት ላይ ምን ሐቅ አለው? ትንሿን እንቅስቃሴ እንኳን ሳይቀር ያስቀመጠ ዲን እንኳን ሌላ ትላልቆች ይቅርና፣ ስለዚህ ይህ ዲን አላህ ስብሐነሁ ወተዓላ የምንሰራበት አላህ ያድርገንና ይሄ የሰጠንን ዲን ይሄ ተመልካቾች በአጠቃላይ ሐቂቀተን በኢስላም ሊኮሩ ሊደሰቱ ይገባል። فليفرحوا እኮ ነው አላህ አለው። ይደሰቱ በምን? በዚህ እናንተ ከሰበሰባችሁት ነገር በአጠቃላይ ኸይር ነገር ያለው ኢስላም ስለሆነ በዚህ ይደሰተው አለ አላህ ስብሐነሁ ወተዓላ። ናም።
ያው እንግዲህ የሙስዓብ ኢብኑ ኡሜርን እናስታውስ፣ አሲያንም እናስታውሳታለን። ማንም ሰው የቤተ መንግስትን ቦታ ጥሎ መውጣት የቤተ መንግስትን ትልቅ የክብር ቦታ ተብሎ የሚጠራው ዛሬ እንኳን በቅርብ እንዳየነው ትራምፕ ከአሜሪካን ቤተ መንግስት ላለመውጣት ያላደረገው ጥረት የለም።
ሱብሃንአላህ።
ከባድ ቦታ ነው። ኢማን የሚፈልግ ነው። በእርግጥ ያው እያንዳንዱ ቦታ አንድ ኢማምም እኮ አላህን ካልፈራ የተሻለ ኢማም አለ ብሎ እኮ ቦታ አይቀይርም። እውነታውን ስናየው የሚበልጠኝ ቢመጣ ብሎ ስለበለጥከኝ አንተ ነው ማሰገድ ያለብህ ወይ ሐፊዝ ነህ ብሎም አይጋብዝም። ትራምፕ ከቤተ መንግስት ላለመውጣት ብዙ ጥረት አድርገዋል። ግን ይሄ ኢስላም የሚባለው ጀነት የሚባለው አገር አላህ በደንብ ለገባው ሰው ደግሞ የቤተ መንግስትም ኑሮ አያስጎመጀውም። እናታችን አሲያ አላህ ስራዋ እንደደላትና የፊርዓውን ሚስት ምንድን ያደረገችው? የቤተ መንግስት ኑሮ በጣም አስገራሚ ነው። ከውስጥ የሚፈሰው ውሃ ቀላል አይደለም። የአባይ ወንዝ በቤቷ በኩል ነው የሚያልፈው። የሚበላ የምታስብበት አይደለም። በትልቅ ጥበቃ ውስጥ ነው ያለው። ነገር ግን አላህን የጠየቀችው ይህን ቤት አስፋልኝ፣ ይህን ቤት ጥሩ አድርግልኝ አልነበረም። رب ابن لي عندك بيتا في الجنة፣ ጌታዬ ወይ አንተ ዘንድ ቤት ገንባልኝ ያለች። የዱንያ ህይወት እንግዲህ የቤተ እኛ ያለንበት የየራሳችን ህይወት ስናየው ለዲናችን ብንሰጥ የሚያንስብን ነገር ሳይሆን የያዝነው ትንሽ ነው፣ ልንሰጥ የፈለግነው ግን ትልቁን ነገር። እሷ ግን ከቤተ መንግስት ኑሮ ምንም የጎደለባት ነገር ኖሮባት አይደለም። ግን ትልቅ ሀገር አለ፣ ኢስላምን የመሰለ የለም፣ ትልቅ ነው ኢስላም ብላ አቅፏት የሚያድረውንም ባሏን እንኳን እንድጥሉ ያደረጋት ምንድን ነው? ዲን ነው፣ እስልምና ነው። رب ابن لي عندك بيتا في الجنة፣ ጌታዬ ወይ አንተ ዘንድ ቤት ገንባልኝ፣ ونجني من فرعون፣ ከፊርዓውን ተንኮልም ጠብቀኝ፣ ونجني من القوم الظالمين፣ ከበደለኞችም ተንኮል ጠብቀኝ። ወታደሮቹ ይመቷት ነበረ። ከባድ ቅጣት እየተቀጣች ግን ትስቅ ነበረ። ከባድ ቅጣት እየተሳቀች ለምን? አላህ እያሳያት ያለው የጀነት መስተንግዶም ስለነበረ ነው። ይሄ ሁሉ የተከፈለው ቤተ መንግስቱን ጠልታ፣ የሚበላውን ጠልታ፣ የሚጠጣውን ጠልታ ሳይሆን ምን ፈልጋ ነው? ዲን ፈልጋ ነው። ዲን ከምንም በላይ ተከፈለበት ነው። ለዚህ ነው አንድ ዑለማ ምን ይላሉ? በእርግጥ ለሙስሊሙ ፈተና ለእስልምና መስዋዕትነት ለመክፈል የሚቸገረው የመጀመሪያ የሱቢን ሰላት ችግር ስላልፈታን ይላሉ። ምክንያቱም ሱቢ ሰላት ሙናፊቆች እኮ አይደርሱባት ማለት ሱቢ ሰላትና ኢሻ ማን ነው የሚከብደው? أثقل الصلاة على المنافقين ተብሎ የተነገረው ሰላቱ ሱብሒ ነው። ከዚህ አንጻር ስናየው የአንድ ሙስሊም አላህ መገለጫ ብሎ ሙስሊም ብሎ የጠራው አካል ከምንም በላይ መደሰት እንዳለበት ደግሞ ከሚያመላክቱ ሐዲሶች አቡ ዘር ጊፋሪ ለብቻው ይኖራል፣ ለብቻው ይሞታል። የተወሰኑ የሙስሊም ጀማዎች መንገድ ላይ ያገኙበትና ይሰግዱበታል አሉ። ለንግድ በሄዱ ጊዜ እዛ ውስጥ ከተቀላቀሉት ሰሃቦች አንዱ ማን ነበረ? አነስ ኢብኑ ማሊክ አለ፣ አብደላህ ኢብኑ መስዑድ አለ። እነዚህ በሄዱ ጊዜ አገኙት። ምን ሆኖ ነው ያገኙት? ሞቶ ነው ያገኙት። ሞቶ ሲያገኙት ምንድን ነው ያሉት? አልሐምዱሊላህ ነው ያሉት።
በወንድማቸው ሞት ግን አይደለም እኮ የተደሰቱት። አልሐምዱሊላህ ያሉት ለምንድን ነው? አቡዘር ግፋሪ ለብቻ ይኖራል፣ ለብቻ ይሞታል። የተወሰኑ የሙስሊም ግሩፖች ሙስሊሞች
ስለተባለ ምስክርነት ቃል ስለተሰጠ አስደስቷቸዋል።
እኛ ከሙስሊሞች የሚለውን ነገር በጣም አስደስቷቸዋል።
አስደስቷቸዋል፣
አንደኛ ያሉት አሽረፈል ኸልቅ ነብዩ አለይሂ ሰላቱ ወሰላም ናቸው። ሁለተኛ እነዚህ ሰዎች ናቸው ከሙስሊሞች የሰገዱበትና የሚቀብሩት እነዚህ ሰዎች ናቸው። በምን ተደሰቱ? ኢስላም በመሆኑ። ምንም እንኳን ኢስላም ከውስጥም ከውጭም ጠላት አሉት። ከውስጥም ኢስላምን ሊያንሸረሽሩት፣ ኢስላምን ሊደበድቡት፣ ኢስላምን ሊቦረቡሩት፣ ኢስላምን ሊያደክሙት ሰለፊ ሱፊ ብሎ ያደክመዋል
ሙናፊቆች።
አዎ፣ ይሄ ለሆዱ የኖረ እስልምና መሸጥ የፈለገ ኢትዮጵያ ሙስሊም ከትላንትና በኃይለሥላሴ ትግል ያደረጉት ቀድሞም የነበሩት ወንድሞቻችን 30 ሺህ በአንድ ጀንበር ተገደሉ የተባሉት ሱፊ ሶፊ ሰለፊ በሚል አያውቁትም። ምንጊዜም ስልጣናቸውን ለማቆየት የሚፈልጉ የሆነ አካል ለመምታትና ለኢስላም ስሜት ያለው ኢስላም ከፍ ማለት አለበት፣ ኢስላም መማር አለበት፣ ኢስላም economical ጥሩ መሆን አለበት፣ ኢስላም ባንኩም ደህና መሆን አለበት፣ በምንም ከማንም የተሻለ ነው ስትል ያ ስያሜ ይሰጠዋል። ኃይለሥላሴ ሙስሊሞች ወደኛ እንዳይመጡብን ጫቱን በደንብ ዋጋውን ቀንሳችሁ ስጧቸው ይል ነበረ። ምክንያቱም ይሄ ከተወደደባቸው ያቆማሉ፣ ካቆሙ ደግሞ ወደኛ ነው የሚመጡት። ስለዚህ በምን እንያዛቸው? የሆነ አካል በሶስት ይዘዋል። የሆነ አካል በ economical ታደክመዋለህ። የሆነ አካል በትምህርቱ እንዳይገፋና መርካቶን ብቻ እንዲያስብ ታደርገዋለህ። በምንም ተሳትፎ እንዳይኖረንና ያለን አስተዋጽኦ አነስተኛ እንዲሆን ከውስጥም ከውጭም ነው ያለበት ኢስላም።
ለሆዱ ያደረ ሆዱን የሚፈልግ ሰው ዲኑን ወንድሙን አሳልፎ ይሰጣል። አንድ ኪታብ የኹጥባ ኪታብ እስር ቤት ላይ ያገኘኋት ንግግር ናትና المنافقون يعيشون ليأكل፣ ሙናፊቅ ማለት يعيشون ይኖራል፣ ليأكل ሊበላ ብቻ ለሆዱ። መስጊድ ፈረሰ፣ ወንድሙ ታሰረ፣ ምን ተመጣ፣ ምንም አይመስለውም። በቃ ሆዴ ብቻ ይሙላ። والمؤمنون يأكلون ليعيش፣ ሙእሚን ደግሞ የሚበላው ለኑሮ፣ ለዒባዳ፣ ለእንቅስቃሴ ነው። ሙናፊቅስ ህይወቱ በአጠቃላይ ይሄ ነው። ስፔን ከተማዋን አገሯ የምትታወቅ የአውሮፓ ሀገር ናት። አንደሉስ የምትባል ከተማ ነበረች፣ የዛሬቷ ስፔን። ብዙ ሰሃባ የተቀበረባት ናት ስፔን። ብዙ ዑለሞች ያሉባት አገር ናት። ግን ሙናፊቅ ሁልጊዜ ለኢስላም ምንድን ነው? ጸር ነው። ከውስጥም ከውጭም ብልሃል። ከውስጥ አዛ የሚያደርገው ምንም ጊዜ ማን ነው? ሙናፊቅ ነው። ኢስላምን ለመጉዳት ለሆዱ ያደረ ማለት ነው። ባጭሩ ግልጽ በሆነ ቋንቋ ለሆዱ ያደረ ከመብላት ውጪ ከሆድ ውጪ ምንም ነገር የሌለው ሌላ ሐሳብ ምንም ሐሳብ ጭንቀት የሌለበትና አንድ ሙናፊቅ ነብዩ ሰለላሁ ዐለይሂ ወሰለም ዘመን መካ ላይ በነበሩበት ሰዓት እኮ ምን አልነበረም? ሙናፊቅ የለም። መዲና ሲሄዱ ግን ምን መጣ? ሙናፊቆች መጡ። እዛው ላይ መረጃ እየወጡ ኢስላምን የሚያስመቱ መጡ። ስለዚህ በነብዩ ሰለላሁ ዐለይሂ ወሰለም ዘመን መጣ፣ ቀጠለ፣ ዛሬም አለ፣ ነገም ይቀጥላል። ኢላ የውመል ቂያማ ድረስ የሚቀር ነገር አይደለም። ቅጣታቸውንም አላህ ከባድ አደረጉና ስፔን ውስጥ ሙሽሪኮቹ መጡና ሊያጠቁ ፈልገው አንድ ቀስት ወርዋሪ ቀስቱን ስቶ ሲያለቅስ ምን ሆነ ሲል ቀስቴን ኢላማውን አልጠበቅልኝ። ኦ እነዚህ ሰዎች ለዲናቸው የሚሞቱ ናቸው ብሎ ሄደ። ከጊዜያት በኋላ መጡና ሲያለቅስ አዩት። ምን ሆነህ ነው ሲሉ ፍቅረኛዬ ትታኝ ሄደች። አሁን ኢማናቸው ደክሟል። ከዛ በኋላ ገቡ። ገብቶ በአንዴ ነገሮችን ማበላሸት አይችሉምና ከመሃል ይፈለጋል። አስመሳይ ሆነ ዲኑን ሽጦ ወደ ሌላ የሚገባ ጥቅሙን አግኝቶ ወንድሙን አሳልፎ የሚሰጥ ይፈለጋል። እና በየጊዜው በነገራችን ላይ ኢስላም ላይ ማንም ሰው እንከን አይቶ የሚወጣ አንድም ሰው አይገኝም። አንድም ወይ ጥቅም ነው፣ ተቃራኒ ጾታ ሴት ከሆነች ወይ በወንድ ነው፣ ወንድ ከሆነ ወይ በሴት ነው፣ አለዛ ስልጣን ነው።
ለሆዱ የኖረ
ልክ ለነብዩ ሰለላሁ ዐለይሂ ወሰለም ይሄን ላኢላሃ ኢለላህን አቁም፣ ሴትም ከፈለገች አለች የምትባለው እናመጣለን፣ ገንዘብም ከሆነ የበላያችን፣ ስልጣንም ከፈለግ ከኛ በላይ እናደርግሃለን። ነብዩ ሰለላሁ ዐለይሂ ወሰለም በአንድ እጄ ጨረቃ በአንድ እጄ ፀሐይን ብታደርጉ አላህ ከዚህ አቋሜ ይሄን ዲን ግልጽ እስኪያወጣው ወይ እኔ እስክጠፋ ድረስ ንቅንቅ አልልም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይደል? ከዛ በኋላ ይሄ የስፔን ውስጥ ያለው አንደሉስ ላይ ያለው ሙናፊቅ ጠሩትና እኛ ያንተን ባልደረቦች ብንጠራቸው እኛ ግብዣ ላይ አይመጡልንም። ስለዚህ አንተ ጋር አብረህ ስለምትሰግድ አብረህ ስለምትጫወት ናና ጥራቸውና ከኛ ጋር ይሳተፉ፣ ምግብ እንዲበሉ አድርጋቸው።
ያን ካደረግ ለአንተ ስልጣኑን እንሰጣለን፣ የበላይ እናደርግሃለን አሏቸው። ሱብሓነላህ። ከዛ በኋላ ያ ሙናፊቅ መጣ። ያ ሙናፊቅ ከመጣ በኋላ ሂዶ መስጊድ የሚሰግደው አብሮ ጀማ ይሳተፋል። ምን ይላል? እኔ በቤት ውስጥ ምግዣ አዘጋጅቻለሁና ግብዣ እንድትመጡልኝ አላቸው። አብሯቸው ይሰግዳል፣ ያዩታል። ስለዚህ ወንድማችን ጋብዞን ደግሞ እምቢ አንልም ብለው ዑለማዎች ናቸው ጠቅላላ ሄዱ። እያንዳንዱ የዑለማ ምግብ ላይ መርዝ አለ። ሱብሓነላህ። የአላህ ውሳኔ ሆኖ ሁሉም ዑለማዎች አለቁ። እዛ ላይ ነበሩት። ብቻውን ቀረ። ምንድን ነው ያሉት? አንተ ለራስህ ወዳጆች ታማኝ ያልሆንክ ለእኛ ታማኝ አትሆንም ብለው ብቻውን ስለነበረ እሱን አጠፉት። ሙናፊቅ ኪሳራው የሚጀምረው የት ነው? ዱንያ ላይ እዚህ ይጀምራል። ዛሬም እኮ በዘመናችን አላየንም? ስንት ሙስሊሙን ማህበረሰብ ስንት መከራ ስንት እንግልት ሲያደርጉ የነበሩ፣ ዲናቸውን ሽጠው ሲሄዱ የነበሩ ዛሬ በግልጽ የተዋረዱ አላየንም? በአይናችን አላህ አላየንም? አንዳንዴ የሚቀብራቸው ያጡ፣ አንዳንዴ ሞተው ወይም ደግሞ ሰው ሞቶበት ያ ሰው ለቅሶ ላይ ዝር እኮ ማንም ያልተገኘለት እኮ ስንት ሰው ታይተዋል። በዚሁ በአገራችን ኢትዮጵያ ውስጥ ይህ ትምህርት ሊሆን ይገባል። አላህ ሙናፊቆች في الدرك الأسفل ነው፣ ታችኛው አዘቅት ውስጥ ነው። ለምን አንተ ጋር ሁልጊዜም ተመሳስለው ነው። وإذا لقوا الذين آمنوا قالوا آمنا፣ ያመኑት ጋር ሲገናኙ አምነናል። وإذا خلوا إلى شياطينهم፣ ወደ ሸያጢኖቻቸው የሁዶች ጋርና እነሱ መሳሌዎቻቸው ጋር ሲሄዱ፣ መሰሎቻቸው ጋር ሲሄዱ قالوا إنا معكم፣ እኛ ከእናንተ ጋር ነን። إنما نحن مستهزئون፣ እኛ እኮ የምንሰግደው፣ ጀለቢያ የምንለብሰው፣ ጥምጣም የምናደርገው፣ أول ሰልፍ የምንቀመጠው እኮ إنما نحن مستهزئون ልናላግጥባቸው እኮ ነው። الله يستهزئ بهم፣ አላህ በእነሱ ላይ ያላግጥባቸዋል። ويمدهم في طغيانهم يعمهون፣ እንደዛው በድንበራቸው በጥሜታቸው እንደተወዛገቡ እንደተደናበሩ እንዲሆን ያደርጋቸዋል። ስለዚህ ሙናፊቅነት ይሄ ዲንን አሳልፈ መስጠት ውርደቱ በዱንያም በአኼራም ይጀምራል። የአሲያን ታሪክ ስትናገር አንድ እንትን አላህ እኮ ምሳሌውን እኮ ቁርአኑ ከዛ በፊትም ይላል وضرب الله مثلا።
እስቲ እዚች ጋ እንቁምና ኢንሻአላህ ትንሽ ሰዓት
ሰዓት አለቀብን።
ሰዓት ሄዶብናል። ውድ ተመልካቾቻችን እንግዲህ እንደሚታወቀው ከኢስላም በላይ ምን አለ በሚል ለበረካው አነሳን እንጂ በትልልቅ መሻይኾችም የሚወራ ተወርቶም የሚያልቅ አይደለም ዱንያ ላይ የእስልምና ኒዕማ። ነገር ግን በምናያቸው ሀገር አቀፍ ሀገር ላይ ከምናያቸው እንዲሁም ዓለም አቀፍ ከምናያቸው ነገሮች ሙስሊሞችን ወደ ኋላ ለመመለስ የሚደረጉ ብዙ ጥረቶች አሉ። ኢንሻአላህ እኛ ደግሞ ወደፊት እንሄዳለን። ከውስጥም ከውጭም ለሚመጣብን ማንኛውም ሰው ከዲን በላይ የምናስቀድመው፣ ከዲን በላይ ክብር የምንሰጠው፣ ከዲን በላይ ደግሞ ቦታ የምንሰጠው ማንም የለምና ይህም በሚመለከት ያው ለበረካ ያክል ዛሬ ጀምረናል። በቀጣይ ሳምንት ደግሞ አላህ ካደረሰን የእስልምና ኒዕማዎች የእስልምና ጸጋዎች በሚል የምናነሳቸው ጥሩ ጥሩ ነጥቦች ይኖራሉ ብለን በአላህ ላይ ተስፋ እናደርጋለን። ውድ የአፍሪካ ቲቪ ፕሮግራም ተከታታዮቻችን አላህ ብሎ ለሳምንት እስከምንገኝ ድረስ ኢስላም እስከሆነን ድረስ ቀና የምንልበት፣ ኢስላም እስከሆነን ድረስ ቤታችን፣ ስራችን፣ አገራችን፣ ዓለማችን ሁሉ ቀና የሚያደርገው
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።